ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባውን አካሂዷል። የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ በሕዝብ ተወካዮች ምክር ቤት የ122 ቢሊዮን ብር በጀት አጽድቋል። በአጠቃላይ 90 ቢሊዮን ብር ለመከላከያ ሰራዊት፣ 8 ቢሊዮን ብር ለዕለት እርዳታ፣ ለመጠባበቂያና ለወጪ አሸፋፈን ማስተካከያ ደግሞ 17 ቢሊዮን ብር አጽድቋል። ለካፒታል ፕሮጀክቶች ማስፋፊያም 7 ቢሊዮን ብር ያጸደቀው ምክር ቤቱ ከዚህ ውስጥም በአማራና አፋር አካባቢዎች ለወደመው መሰረተ ልማት መልሶ ግንባታ ደግሞ የ5 ቢሊዮን ብር የድጋፍ በጀት በአብላጫ ድምፅ አጽድቋል። ይህንንም ተከትሎ ሀገሪቱ ከገጠማት የጸጥታ ችግር አንጻር የመከላከያ ሰራዊትን ለማደራጀት የተመደበው የ90 ቢሊዮን ብር ድጎማ በጀት አግባብነት አለው ያሉት የምክር ቤቱ አባላት፣ ነገር ግን የአማራና አፋር አካባቢዎች ከመደበኛ በጀታቸው ለህልውና ዘመቻው ያወጡትን ገንዘብ ለማመጣጠን መንግስት ክልሎቹን በድጎማ ላይ አለማካተቱ ተቀባይነት እንደሌለው ሀሳብ ሰጥተዋል።
ምናልባት በመንግስት ተረስቷል ወይም ተዘሏል ብዬ ማስበው አማራና አፋር ክልሎች በተለየ ሁኔታ የጸጥታ መዋቅራቸውን እያሰፉ ነው። የልዩ ኃይል ቁጥራቸው ሰፊ ነው። ሌሎችም ሚሊሻ፣ ፋኖ፣ ሌሎች አካላትንም በዚህ ጦርነት ወቅት mobilize እያደረጉ ነው የነበረውና አንደኛ በፊት አውጠዋቸው በቢሊዮን የሚቆጠር ብር አውጠው መንግስት ያልተካላቸው ያልደጎማቸው ወጪዎች ነበሩና እሱ እንዴት ታስቦ ነው?
የምክር ቤቱ አባላት በአፋርና አማራ ክልሎች በጦርነት ለወደመው መሰረተ ልማት የ5 ቢሊዮን ብር የድጋፍ በጀት መመደቡ ከደረሰው ውድመት አንጻር የድጋፍ በጀቱ ፍጹም ተመጣጣኝ እንዳልሆነም ነው የተናገሩት። በሌላ በኩል ደግሞ የአማራ ክልል ፕላን ኮሚሽን ባካሄደው የናሙና ጥናት ውጤት በአማራና አፋር ክልሎች በጦርነቱ የወደመው መሰረተ ልማት መልሶ ለማቋቋም በትንሹ ከ600 ቢሊዮን ብር በላይ ያስፈልጋል ሲሉም የምክር ቤቱ አባላት ቅሬታ አቅርበዋል።
በአግባቡ ቢጠና የአማራ ክልል የፕላን ኮሚሽን ቅድሚያ ወጥቶት በነበረው ዳሰሳ እንኳ በመቶ ቢሊዮኖች የሚቆጠር አማራ ክልል ላይ የተወሰኑ በጦርነቱ የተጎዱ አካባቢዎች ላይ ውድመት ተፈጽሟል። በእኛ በኩል በአግባቡ ቢጠና አማራ ክልል፣ አፋር ክልል የወደመው ውድመት ከ500 ከ600 ቢሊዮን ብር በላይ ሊሆን ይችላል የሚል ግምት አለንና እንዴት ታስቦ ነው ይህን ያክል ውድመት ለደረሰበት የጦርነት አካባቢ በ5 ቢሊዮን ብር reconstruction ስራውን መስራት ይቻላል ወይ?
በተጨማሪም ከጦርነቱ አስቀድሞ በጎርፍና በአንበጣ መንጋ የተጠቃው የአፋር ክልል ከደረሰበት ዘርፈ ብዙ ቀውሶች አንጻር በትንሹ ከ10 ቢሊዮን ብር በላይ ቢያስፈልገውም ከአማራ ክልል ጋር የ5 ቢሊዮን ብር ወጪ እንዲጋራ መደረጉ መንግስት የጉዳቱን መጠን ላለመረዳቱ ማሳያ ነው ሲሉ የምክር ቤቱ አባላት ተናግረዋል።
ፌዴራል ያደርጋል የተባለው ድጋፍ ምንም ሳያደርግ ነው የመጣው። አንበጣ መጣ። ከዛ አሁንም በጦርነት እየማደገ ነው። በጦርነቱ በ3 ወር በፊት በተሰራው የጥናት ላይ ከመንግስት ብቻ 10 ቢሊዮን ብር በላይ ነው የወደመው። ከመንግስት ከህብረተሰቡ ብቻ ሳይሆን የክልሉ ሁኔታ አሁን ቢታይ ደሞዝም ያልተከፈለባቸው ወረዳዎች አሉ። ከተለመደው ቀመርና ስሌቶች ትኩረት የሚሻ ነው ብዬ አስባለሁ። የአፋር ህዝብ ለኢትዮጵያና ለኢትዮጵያዊነት ሲል ህይወቱን እየከፈለ አሁንም እየተዋጋ ነው። ስለዚህ ይህም ልዩ ትኩረት ይሻል።
ከምክር ቤቱ አባላት በጦርነቱ ለተጎዱ አካባቢዎች የተመደበው የ5 ቢሊዮን ብር የድጎማ በጀት ከደረሰው ቀውስ አንጻር ተመጣጣኝ አይደለም ተብሎ ለቀረበላቸው ጥያቄ የገንዘብ ሚኒስቴር ሚኒስትር ዴኤታው ኢዮብ ተካልኝ ለክልሎቹ በተለያዩ አካላት የሀብት ማሰባሰብ ስራው ተጠናክሮ የቀጠለ በመሆኑ ከመንግስት ኢኮኖሚ ከመነጨው ገንዘብ የተደረገው ድጎማ አናሳ አይደለም ሲሉ እንደሚከተለው አስረድተዋል።
ይሄ ዛሬ ያቀረብነው የ5 ቢሊዮን ብር የአጠቃላይ ጊዜ የሚፈጁ የፕሮጀክት ስራዎች አሉ። ይሄን ስራ መንግስት ብቻውን የሚወጣው ስላልሆነ ሰፊ የሆነ የልማት አጋሮችን ሀብት የማሰባሰብ ስራ ይሰራል። የቅድም ያነሳሁት interministerial task force ኡ እስካሁን የሰሩ ስራዎችን በተመለከተ መረጃ እያሰባሰበ ይገኛል። ሁለተኛ፣ ዓለም አቀፍ እውቀት ባላቸው expert ኦች የሚደገፍ የ reconstruction methodology ተቀርጾ ጸድቋል። ይሄ በሚቀጥለው በ March በመጋቢት ወር መጨረሻ ድረስ አጠቃላይ ጥናቱ ተጠናቆ አልቆ ወደ መልሶ ግንባታ እንገባለን። ለዚህ ደግሞ የሀብት ማሰባሰብ ስራውን በስፋት ጀምረናል። ለምሳሌ ከዓለም ባንክ ብቻ 300 ሚሊዮን ዶላር ብድርና ድጋፍ ተገኝቶ ይሄ ወደ መፈራረሙ እየጠጋ ነው የምንገኘው።
ሚኒስትር ዴኤታው ኢዮብ ተካልኝ አክለውም በድርቅ ለተጎዱ የሀገሪቱ ክልሎች የአደጋ ስራ አመራር ኮሚሽን ለመልሶ ማቋቋም እየሰራ ስለመሆኑ ጠቁመው ለተጨማሪ ጥያቄዎችም ተከታዩ ምላሽ ሰጥተዋል።
ድርቅን በተመለከተ ያው እንደምታውቁት በጣም የበሰለ ጠንካራ የአደጋ መከላከልና ዝግጁነት አሰራር አለን። ይሄ በከፍተኛ ደረጃ የሚመራ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ አደረጃጀት ነው። በየጊዜው በሚያጋጥመንን የድርቅና የአደጋ ጉዳዮች የምንመራበት አሰራር አለን። በዚሁ መሰረት ከፍተኛ የድርቅ ችግር ያለባቸው አካባቢዎችን በዛ ማዕቀፍ የምናይ ነው የሚሆነው። ክቡር ምክር ቤት አባል እንደሚያውቁት በሕገ መንግስቱ የፌዴራል መንግስት ለመከላከያ ሚኒስቴርና ለፌዴራል የጸጥታ ተቋማት ነው በቀጥታ ድጋፍ የሚያደርገው። የክልል ፖሊሶች በክልል በኩል የሚደራጁና በዛ ድጋፍ የሚደረግላቸው ነው የሚሆነው።
ስብሰባውን በዋናነት የምክር ቤቱን አንደኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መምራት፣ የ2014 በጀት ዓመት የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅን መርምሮ ማጽደቅ ላይ ትኩረቱን አድርጓል። ምክር ቤቱ የ2014 በጀት ዓመት የወጪ አሸፋፈን ማስተካከያ በጀቱን በ9 ተቃውሞ በ7 ድምፀ ታቅቦ በአብላጫ ድምፅ አጽድቋል።